የህወሓት የሽብር ቡድን የወልዲያ ከተማን በወረረበት ወቅት ከሰማይ በታች ያልፈጸመው ግፍና ሰቆቃ እንደሌለ የከተማዋ ነዋሪዎች ይናገራሉ። ነዋሪዎቹ በርካታ ዜጎች በሕክምና እጦት ህይወታቸው ማለፉን ገልጸዋል።
የወልዲያ በደል ይሄ ነው አይባልም። እዚህ ውሃ ሊቀዱ የሄዱ ልጆች ተገለዋል። አራት አምስት ተገለዋል። እዛ ውሃው ላይ እኮ ነው፣ ውሃው ላይ ውሃ ለእናቶቻቸው ለአባቶቻቸው ሊያመጡ እዚያው ተገለዋል።
የመንግስትን ተቋሞች ሳይ እያለቀስኩ ነው መንገዱን የምሄደው፣ እያለቀስኩ ነው የምሄደው። ሲያፈርሱት ሲሉት ሁሉን ነገር እያየሁ፣ ሲዘረፍ እያየሁ፣ ሁሉን ነገር እያየሁ ስል አርብ ማታ ሶስት አራት ሆነው ሁለት ክላሽ ሁለት ጅሌ ሆነው ገብተው ብርና ወርቅ አንጣሉኝ። እኔ በሽተኛ ኦፕሬሽን ደግሞ የስትን ችግር አለብኝ። ኦፕሬሽን ትልቅ ሰው ነኝ ስላቸው ይኸው እዚህ የተመታሁት ያብጧል። በዱላ እዚህ የመቱኝ።
ጁንታው ያደረገው ግፍ ህጻናቶችን በጥይት እየተኮሰ እንዲያለቅሱ፣ እንዲሰቀቁ፣ ወጣቶችም እንዲደፈሩ እያደረገ፣ ቤታችን ሽሮ በርበሬ አልቀረም እየተዘረገፈ፣ ዩኒቨርሲቲያችን ልጆቻችን ይማራሉ ብለነ የተሰበሰበውን ፍራሽ አልቀረም። ቢያግዙት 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 አያልቅም፣ አይጠግቡም። መድኃኒታችንን የመሳሪያችንን ጠቅላላ በሙሉ የመንግስት ተቋማትን ቢሉት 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 አይጠግቡም። 27 ዓመት ሙሉ በሉ በሉ አልጠግብ ብለው ይኸው አሁን ከዚህ አደረሱን።
ሁሉም የጸጥታ ኃይሎች በአጠቃላይ የመከላከያ ሰራዊት በተለየ በሽብር ቡድኑ ላይ በወሰዱት ወታደራዊ እርምጃ ከተማዋ ነፃ በመውጣቷ በተገኘው አንጸባራቂ ድል ደስታቸውን ገልጸዋል።
ወታደሮቻችን ነፃ ስለወጡን የኢትዮጵያ ልጆች ነፃ አውጥተውናል።
የኢትዮጵያ መከላከያ ሰራዊትን እኔ ከልብ አመሰግናለሁኝ። በዚሁ ቀጥሉበት። ወጣቶችም ተሰልፈን ጁንታውን ሄደን መደምሰስ አለብን።
አሁንም የነሱ ባንዳዎች የነሱ የኛ አማራው የነሱ መስሎ ተለጣፊ ባንዳ አለ መጥራት አለበት። አሁንም መንግስትን ምለው ህዝቡንም ምለው አንድነት፣ ኢትዮጵያ አንድ ናት።
አሁንም ደግሞ ህብረተሰቡ እንዲተባበረን የምፈልገው በየቤቱ በየጥሻው ያሉትን ጁንታዎች እንዲያወጣቸው ነው።
ነዋሪዎቹ ተደራጅተው አካባቢያቸውን በመጠበቅ ለሰላማቸው ዘብ እንደሚቆሙ ገልጸዋል። ለኢቲቪ ዘገባ ሰለሞን ጸጋይ፣ ወሎ ግንባር።